እንደ አውሮፓውያን አቆጣጠር በ2007 ተቋቁሞ በ2010 ዓ.ም በቴክስታይል ኢንቨስትመንት ግሩፕ ስራ የጀመረውና እስከ 2018 ባለው ጊዜ ውስጥም በ export standard የሚያመርታቸው ምርቶች ኤክስፖርት በማድረግ በወቅቱ በአመት እስከ 63 ሚሊዮን ዶላር ለሀገር ሲያስገባ የነበረው አይካ አዲስ ፋብሪካ በጊዜ ሂደት በደረሰበት ክስረትና ውስጣዊ የአመራር ችግር ምክንያት በ2018 ከተዘጋ ወዲህ የኢትዮጵያ ልማት ባንክ ለ4 ዓመታት በወቅቱ በፋብሪካ ውስጥ ሲሰሩ ለነበሩ ከ4000 በላይ ለሚሆኑ የስራ እድል የተፈጠረላቸው ዜጎች ያልተቆራረጠ ሙሉ ደሞዝ ከመክፈል ጀምሮ ነበር የድርጅቱን ሕልውና እንዳይቋረጥ የማድረግ እንቅስቃሴን የጀመረው።
ልማት ባንክ ያደረገው ምንድነው? እሱ ያሉ ሰራተኞችን አልበተንም። Almost ከ4,000 ምናምን በላይ ለሆኑ በየወሩ ደሞዛቸውን ይከፍል ነበረ።
አንደኛ ዘርፉን ለማገዝ ነው። ሁለተኛው ደግሞ ሀገርን ማገዝ ነው። ይሄ ሰራተኛ ወደ 4000 ምናምን ሰራተኛ ነበር። ይሄን ሁሉ ሰራተኛ ለቆ በትኖ መተው ማለት ደግሞ ትልቅ ክፍተት ይኖራል። ስለዚህ ከ social፣ ከ community፣ እዚህ አካባቢ ላለው ሰራተኛ ራሱ ትልቅ ድጋፍ ነው ያንን ይዞ መቆየቱ ማለት ነው።
በብዙ መልኩ የቴክስታይል ዘርፉን ወደፊት አንድ እርምጃ ሊያራምድ በሚያስችል መልኩ ሲያግዝ የነበረው በ20.5 ሄክታር ካሬ ሜትር ቦታ ላይ ያረፈውና ከግማሽ በላይ የሚሆነው ቦታ በትልልቅ አምስት ግዙፍ ፋብሪካዎች የተሸፈነው አይካ አዲስ የጨርቃጨርቅ ፋብሪካ እንዳይዘጋና ስራው እንዲቀጥል ለ3 ጊዜያት ያህል ጨረታ ቢወጣም ሊሳካ ባለመቻሉ የኦሮሚያ ክልላዊ መንግስት ድርጅቱ እንደ ድርጅት ቢቀጥልና ቢሰራ ለክልሉ ብሎም ለሀገር ዘርፉ ላይ የሚኖረውን ትልልቅ አስተዋጽኦዎች ታሳቢ በማድረግ ነበር ቡሉኮ ጨርቃ ጨርቅ አክሲዮን ማህበር በሚል ስያሜ ዳግም ወደ ስራ እንዲገባ ያደረገው።
የገበያ ቀዳዳን መሙላትን ባማከለ መልኩ፣ ሁለተኛ ነገር ደግሞ የሰራተኞችን የስራ አጥ ቁጥርን ለመቀነስ በክልሉ ላይ ክልሉ የሚያደርገው የተሳትፎ አካል ነው።
አብዛኛው መሰል ጨርቆች እና ልብሶች ከውጭ ነው የሚገቡት። ይሄ ደግሞ በንግድ ሚዛን ላይ፣ በገቢና ወጪ ሚዛን ላይ ችግር ፈጥሯል በሚል ይሄን መነሻ በማድረግ፣ ሁለተኛው የስራ እድል ፈጠራንም ታሳቢ ማድረግ፣ ሶስተኛው ደግሞ ኤክስፖርት ውስጥ ገብቶ በተለይ ከ hard currency ጋር ተያይዞ ያሉ ችግሮችን ለመፍታትና የመጨረሻው ጉዳይ የህዝቦችን የሀብት ባለቤትነት ለማረጋገጥ በማሰብ በፈረንጆቹ ወይ ደግሞ በእኛ ሚያዝያ 18 2015 አካባቢ በ public private partnership concept የክልሉ መንግስት ከባንኩ ጋር discuss በማድረግ ግዢው በ almost 1.824 ቢሊዮን ብር አካባቢ ተፈጽሟል። ይህ ግዢው ሲፈጸም እንግዲህ በአክሲዮን ነው። የክልሉ መንግስት ድርሻ አለ። ሶስት ባለሀብቶች ደግሞ የግል ባለሀብቶች ድርሻ አላቸው። ከ1.8 ቢሊዮን ብር ውስጥ በወቅቱ 20% ክፍያ ተከፍሏል። ቀሪው ከ2025 ጀምሮ በ15 ዓመት ተጠቃሎ የሚከፈል principal ኡ በዛ መልኩ ነው agreement የገባው።
ቤት ስትይና ውጪ ስትይ የተለያየ ነው። ለብዙ ወጪ እንዳረጋለን፣ ብዙ ነገሮችን እናጠፋለን ከሰዓት አንጻር ማለት ነው። ያም በመሆኑ ደግሞ እጅግ በጣም ተጎድተን ነበረ፣ ለራሴም ማለት ነው። አሁን ግን ደግሞ ከመከፈቱም በፊት ከነበረን ደሞዝ በይበልጥ አሁን ጥሩ ደሞዝ እየከፈለን ነው፣ ተዘግቶ ከተከፈተ በኋላ ማለት ነው። ስለዚህ አሪፍ ሁኔታ ላይ እንገኛለን። በመከፈቱም በጣም ደስተኛ ነኝ።
እዚህ ያደግንበት፣ ስራን ያወቅንበት መስሪያ ቤት ስለነበረ መዘጋቱ በጣም ቅር ብሎን ነበረ ሁላችንንም፣ እኔንም ጭምር። እና ድጋሚ መከፈቱም በጣም ጥሩ opportunity ነው የፈጠረልን። ድጋሚ መከፈቱ፣ ድጋሚ ወደ ስራ መመለሳችን፣ ድጋሚ የፋብሪካ ሲሰራ ማየታችን በጣም ጥሩ ነው። ለእኛ ብቻ ሳይሆን ለሚመጡትም፣ ለሌላም እዚህ አካባቢ ላለ ሰው የስራ እድል ስለሆነ በጣም መከፈቱ ጥሩ ነው።
በመሀል ሲቆም ያላሰብነው ነገር ስለሆነ ያው ደሞዙ ባይቋረጥም እኛ ግን ስራውን በማጣታችን ተሰምቶን ነበር፣ ቅር ብሎኝ ነበር።
እኛ ሙሉ ፋብሪካውን ጠቅልለን ስንወስድ agreement ኣችንም ያሉት ሰራተኞች ወስዶ የማስተዳደር ግዳጅም ያለው ስለነበረ ሙሉ ሰራተኞችን ወስደናል። So ፋብሪካው 4 ዓመት ሲቆም ግን ሰራተኛው የተለያየ ቦታዎች ይሰራ ስለነበረ advantage ኡን አይቶ አሁን እኛ ጋር ያለው ጠቅላላ ሰራተኛ ወደ 2600 አካባቢ ሰራተኛ እኛ ጋር አለ።
ሰራተኞችን በዚህ መልክ ይዞ ዳግም ወደ ስራ ቢገባም ድርጅቱ ለ4 ዓመታት ስራ ባለመስራቱ ምክንያት ከስራ ውጭ የሆኑ በርካታ ማሽኖችና በብዙ መልኩ የዘርፉን ተዋናዮች እገዛ የሚጠይቁ በመሆናቸው የኢትዮጵያ ልማት ባንክን ፋብሪካው ዳግም እንዲያንሰራራ የአንበሳውን ድርሻ ሲጫወት መቆየቱ ተጠቅሷል።
ይሄ company ትልቅ company ነው። የሀገር ሀብት ነው። የሀገር ሀብት 4 ዓመት ከ4 ዓመት በላይ ቆሞ ነበረ፣ እንደዚሁ ተዘግቶ ብዙ ነገር መስራት እየቻለ ማለት ነው። ይሄንን ውሳኔ ሰጥቶ ወደ public private partnership transfer ሆኖ operate እንዲደረግ ማድረጋቸው ትልቅ አስተዋጽኦ ነው ብዬ ያደርጋል ለሀገር ያደረጉት አስተዋጽኦ ነው ብዬ አስባለሁ።
የኢትዮጵያ ልማት ባንክ የማይተካ ሚና ተጫውቷል። አንደኛ ጉዳዩን አምኖ የክልሉን መንግስት አምኖ ወደዚህ እንድንገባ ማድረጉ ትልቁ ነገር ነው። ሸጦ ብቻ አይደለም የቆመው። ፋብሪካ ውጤታማ መሆን መቻል አለበት። ያሉበት ችግሮች በቅርበት ተከታትለን መፍታት መቻል አለብን። የባለፈው ታሪክ መደገም የለበትም ብሎ በልዩ ሁኔታ ድጋፍ እያደረገ ነው ያለው።
ይሄ company የቆየ ቆሞ የቆየ ስለሆነ ብዙ ማሽኖች spare part ይፈልጋሉ። Spare part ኦች የሚመጡት በአብዛኛው ከውጭ ነው። ከውጭ ሲመጣ ምን ይፈልጋል? Hard currency ይፈልጋል። ይህንን hard currency በማመቻቸት ትልቅ አስተዋጽኦ አድርገዋል ማለት ነው። ሁለተኛ ደግሞ ብዙ ግብአቶች ነበሩ እዚህ ውስጥ። ለምሳሌ spinning ላይ ለ spinning የምንጠቀመው ጥሬ ፋይበር አለ፣ cotton፣ polyester የተለያዩ። ስለዚህ ያንን በመስጠት የግብአት ችግር እንዳይኖርብን አድርጎናል ማለት ነው።
ኬሚካልና dyestuff ን ከውጭ ለማስገባት፣ spare part ኦችን ከውጭ ለማስገባት ያሉትን ሂደቶች የሚያስፈልጉ የ foreign currency ዎችን ማቅረብ እንደሚችል commitment ወስዷል። ይህ እንደ አንድ ትልቅ ድጋፍ ነው ማለት ነው።
ለመለዋወጫ ረዥም ጊዜ ተዘግቶ የቆየ በመሆኑ ለተለያየ መለዋወጫ ወደ 400 ሺህ ዶላር available አድርገውልናል። ከውሉም ባሻገር አንዳንድ የውል ማሻሻያዎችን አድርገውልን ድርጅቱ ብድር መክፈል ላይ ብቻ ሳይሆን focus ማድረግ ያለበት more of strategic ነገሮች ላይ፣ ድርጅቱን ማሳደግ ላይ focus እንድናደርግ አንዳንድ የብድር ማስተንፈሻ waiver ኦችን በመስጠት፣ እንዲሁም management ኡ በምንፈልግበት ሰዓት ላይ የተለያዩ ስብሰባዎችን በማዘጋጀት፣ የአቅም ግንባታውን በምን መልኩ analysis ኦችን በመስራት፣ ከኛም ከኢንዱስትሪ ሚኒስቴር ጋር በመሆን analysis ኦችን በመስራት በልዩ መልኩ ቡልኮ ቴክስታይልን እየደገፉን ይገኛሉ።
ትልቁ ነገር ባንኩ ሊመሰገን የሚገባው ከዚህ በፊት አይካ አዲስ ያመረታቸው ያልተሸጡ ምርቶች እዚህ ውስጥ አሉ። 4 ዓመት ቁጭ ብለዋል። ይሄ 4 ዓመት ቁጭ ያለ ምርት ብል ይበለዋል፣ ምን ይላል፣ አስቸጋሪ ነው። ስለዚህ ወደ ውጭ ወጥቶ ቢሸጥ ዞሮ ዞሮ የአይካ አዲስ ምርት ነው፣ የቡልኮ ምርት ነው የሚል sense ስለሚኖረው ችግር ይፈጥርብናል ብለን በድርድር ይሸጥልን ብለን በሂደት ላይ ነው ያለነው። So እሱም ትልቅ የሚያስመሰግናቸው ጉዳይ ነው ብዬ አስባለሁ። የቴክኖሎጂ transfer ለማድረግ፣ የ skill transfer ለማድረግ expat ኦች በጣም ያስፈልጋሉ። ስለዚህ ለዛ ድጋፍ እንዲደረግልን ጠይቀናቸዋል። የውጭ ባለሙያዎችም ከየትም source ማድረግ እንዳለብን consult አድርገውናል። ያ ብቻ ሳይሆን እናንተ ለይታችሁ አምጡ፣ እኛ አስፈላጊ ዶላር እናቀርባለን የሚል ሀሳብ ሰጥተውናል። ይሄ ትልቅ ነገር ነው ብለን እናምናለን።
የስራ ማስኬጃ ችግር ሲያጋጥም ብድሩን በተለያየ መልኩ ለእኛ ለስራ አጋዥ በሆነ መልኩ flexibility እንዲኖረው አድርገውልናል።
የራሳችን እርሻ እንዲኖረን እንፈልጋለን። የጥጥ እርሻ እንፈልጋለን። So እሱንም አማክረናቸዋል። እንግዲህ ባንኩ ያለን እንደውም primary objective ኣችን ነው የሚል ነገር አስቀምጠውልናል። ስለዚህ በዚህ መሰረት bankable document በተለይ በ expert ኦች ተጠንቶ ይምጣና ድጋፍ እናደርጋለን የሚል ተነጋግረናል። So አጠቃላይ ከኢትዮጵያ ልማት ባንክ ጋር እየሰራን ያለነው ቡልኮን ውጤታማ ለማድረግ እያደረጉ ያሉት ጥረት በእውነቱ የሚያስመሰግናቸው ነው የሚል ሀሳብ አለኝ።
በተደረገለት ድጋፍም ድርጅቱ አሁን ላይ ወደ ስራ ገብቶ በተለይም በጥሬ እቃነት ጥጥን በመጠቀም በተለያዩ የምርት ሂደቶች ውስጥ በማለፍ ልብሶችን እያመረተ ለሀገር ውስጥ ገበያ እያቀረበ ይገኛል። ይሁን እንጂ ስራ ከጀመረ ከአንድ ዓመት ያልተሻገረና ማሽኖቹን በሙሉ አቅም ስራ ያልጀመሩ፣ ማሽኖቹን operate የሚያደርጉ ባለሙያዎችም ጭምር እጥረት በመኖሩ ምክንያት የፋብሪካው አሁናዊ የማምረት አቅም አናሳ መሆኑም ተነስቷል።
ፋብሪካው መጀመሪያ ላይ ሲነሳ የአቅም አጠቃቀሙ almost zero ነው፣ 0%። ስለዚህ ለአንድ አመት ሰርቷል። አሁን ላይ አጠቃላይ አማካይ ነው የምናገረው ይሄኛውን ነገር ስናገር፣ ለምሳሌ spinning ን ብንወስድ፣ ክር የሚያመርተውን ፋብሪካ ብንወስድ አቅሙ attainable capacity ሊደረስ የሚችለው አቅም 32 ቶን በቀን ነው። ይሄ አሁን ትልቅ ነው። Of course በአንድ አመት ውስጥ እኛ ያደረስነው ወደ 6 ቶን በቀን አካባቢ ነው ያለው። በተመሳሳይ ወደ knitted ፋብሪካው፣ ወደ ሹራብ ፋብሪካውም ስንሄድ ተመሳሳይ አቅም ነው ያለው። ወደ 36 ቶን ያልተጠናቀቀ ጨርቅ የማምረት አቅም አለው። እሱም በተመሳሳይ መልኩ አሁን ያለው ወደ 5 ቶን አካባቢ ላይ ነው ያለው፣ በአንድ አመት ውስጥ ያለው ማለት ነው። ወደ dyeing printing አካባቢ ስንመጣ ትልቅ አቅም ነው ያለው። በቦይለር ምክንያት በወር ውስጥ 3 ቀን 4 ቀን ብቻ ነው እንትን የሚለው። ምክንያቱም አሁን የምንጠቀመው ቦይለር የዲዝል ቦይለር ነው የምንገዛው። ነዳጅ ገዝተን ነው fire የምናደርገው። LPG እንጠቀማለን። ስለዚህ ለምሳሌ በአንድ ተሳቢ ቱቦ ቦቴ ቢመጣ ሊያሰራን የሚችለው 3 ቀን 4 ቀን ነው። አራተኛው ፋብሪካ የ garment ኡ ነው። Garment ኡ ምንም ችግር የለበትም። ግን አይካ አዲስ በነበረበት ሰዓት setup ኡ totally textile ላይ ሁለት አይነት ዘርፍ፣ ሶስት ዘርፎች አሉ። አንደኛው ሽመና የሚባለው woven product ኦችን የሚያመርት፣ ሁለተኛው knitted product ኦች ናቸው። ሶስተኛ non woven ተብሎ የሚጠራው ነው። ስለዚህ አይካ አዲስ knitted product ኦችን ብቻ ነው አምርቶ ወደ ውጭ የሚልከው። So ያሉን አራት division ኦች ናቸው ፋብሪካዎቹ። ገበያም ደግሞ matter ያደርጋል። ያለን ገበያ አገር ውስጥ ነው። አገር ውስጥ ደግሞ knitted product ኦች ምን ያክል ይፈለጋሉ የሚለውን አይተናል። የአቅም አጠቃቀሙ በነገራችን ላይ ከአራቱ ፋብሪካዎች ይሄኛው የተሻለ ነው። ሲታይ ወደ 15% አካባቢ ላይ ደርሷል። Which is good ብለን መውሰድ እንችላለን። ሌላኛው አምስተኛው ፋብሪካ ያለን የ trim and accessory ፋብሪካ የሚባል አለ። የተለያዩ accessory ዎችን የሚያመርት፣ polybag ኦችን የሚያመርት፣ ካርቶኖችን የሚያመርት ፋብሪካ አለ። እሱ በነገራችን ላይ አንዳንድ ቴክኖሎጂዎች በተለይ አሁን ከተማሪዎች ደንብ ልብስ፣ የአዲስ አበባ ተማሪዎች ደንብ ልብስ ሎጎ አለች። ያን ሎጎ ሊያመርት የሚችል ፋብሪካ እዚህ ውስጥ አለ፣ ማሽን እዚህ ውስጥ አለ። Whereas ግን ከውጭ ነው፣ ከቻይና ነው ተሰርቶ import ተደርጎ የሚመጣው። የሶፍትዌር እና የ expert ኦች ችግር ነው ያለበት። እሱን ለመስራት ለእንትን ለማጥራት እያደረግን ያለ ነው። So እንትናችን strategic plan ኣችን ስናይ እኛ አጠቃላይ average ኡ የአምስቱ ፋብሪካዎች average ባለፈው አንድ አመት ውስጥ 5% ነው የአቅም አጠቃቀሙ፣ which is በጣም ዝቅተኛ ነው። ስለዚህ በሚቀጥሉት 5 አመታት ውስጥ ወደ 85% ማድረስ መቻል አለብን። በየአመቱ የተወሰነ አቅም አጠቃቀሞች ማድረስ መቻል አለብን የሚል እይታ ይዘን እየሰራን ያለ ነው።
ይህንን እቅድ በተቀመጠለት የጊዜ ገደብ ውስጥ እውን ለማድረግም በአምስቱም ግዙፍ ፋብሪካዎች ላይ በቀን የማምረት አቅምንና ጥራትን ከፍ አድርጎ ሌት ተቀን መስራት የሚጠይቅ መሆኑ የተገለጸ ሲሆን፣ ለዚህ ደግሞ አስፈላጊ ግብዓቶችን ማሟላትና በከፍተኛ ሁኔታም የቴክኖሎጂ ሽግግር ብሎም የውጭ ባለሙያዎችንም ጭምር ድጋፍ እንደሚያስፈልግ ተነስቷል።
Expert ልንፈልግ እንችላለን። እኛ የተለያዩ ክፍል ውስጥ የተለያዩ expert ኦች ሊያስፈልጉን ይችላሉ። ይሄንን hard currency ውን በማመቻቸት እንዲተባበረን እንፈልጋለን ማለት ነው። ሌላኛው consultancy እንፈልጋለን። Training እንዲሰጡን እንዲያማክሩን እንፈልጋለን። ይሄ company የብዙ እጆች support ይፈልጋል።
የኢትዮጵያ ልማት ባንክም እንደ ሀገር የቴክስታይል ዘርፉን በተሻለ ጥራትና የማምረት አቅም ሊያግዝ የሚችልና የሀገር ውስጥ ገበያን ክፍተት ከመሙላት ባለፈ በሂደት ምርቶቹን ወደ ውጭም ጭምር በመላክ የውጭ ምንዛሬ ለሀገር ለማስገባት ራዕይ ሰንቆ እየሰራ የሚገኘውን ይህንን ግዙፍ ድርጅት በጀመረው አግባብ እንዲያግዝና እንዲደግፍ ጥሪ ቀርቧል።
ልማት ባንክም እያደረገልን ባለው ድጋፍ እነዚህን ማሽኖች በመለዋወጫ special skill ባላቸው ሰዎች ተጠግነው ወደ ስራ ለማስገባት የመጀመሪያው quarter ላይ፣ ማለት በዚህ በ3 ወር ውስጥ እነዚህን ነገሮች ለማሳካት በእቅድ እየሄድን ያለ ነው ማለት ነው።
የልማት ባንክም አሁን በጀመረው መልኩ ማለት ነው አበዳሪና ተበዳሪ ሳይሆን partnership በመፍጠር ድርጅቱ እንዲሰራ ድጋፉን አጠናክሮ እንዲቀጥልልን እንፈልጋለን። ይሄ special case ነው። የተዘጋበት reason መጀመሪያ ላይ analyze ተደርጎ ያ ስህተቶች እንዳይደገሙ አሁን የሚሰጠን special attention አጠንክሮ እንዲቀጥል እንጠይቃለን ማለት ነው።